አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ተመልሰናል። አላህ Subhanahu Wa Ta'ala የቀደምት ነብያትና ህዝቦቻቸው ምን እንዳጋጠማቸው ባጭር ባጭሩ እያስገነዘበን ነው። ከነሱ ትምህርት እንድንወስድና እነሱ ያጠፉትን ጥፋት እንዳንደግምና አብረን እንዳንጠፋ። በሰሙዶችም ጉዳይ አላህ Subhanahu Wa Ta'ala ባጭሩም ቢሆን በነብዩላህ ሷሊህ ላይ በማመጻቸውና የጌታቸውን ምክር ባለመቀበላቸው የማያዳግም እርምጃ እንደተወሰደባቸው እየገለጠ ያለ ነበረ የቆምነው ማለት ነው። قيل لهم تمتعوا حتى حين እስከተወሰነ ጊዜ ተደሰቱ። ያው ግመል ነበረች ወጣላቸው። ነብይ ለመሆን ምን ማስረጃ አለህ ሲሏቸው ከጋራ አይናቸው እያየ ግመል ወጣች። ያቺ ግመል ከወጣች በኋላ እንዳትነኳት በጣም ግዙፍ ነበረች። አካባቢ ያለውን ሳር ሁሉ ጥርግርግ አርጋ ትበላለች። የወንዝን ውሃ በአንድ ጊዜ ጭልጥ አርጋ ትጠጣለች። በዛ እንግዲህ ሁኔታ የበለጠ ኢኮኖሚያቸው አደጋ ላይ ወደቀ። የነሱ ከብቶች የሚበሉት የሚጠጡት አጡ። እና ይህቺ هذه ناقة الله فذروها تأكل في أرض الله፣ ይህቺ የአላህ ግመል ናትና በገዛ እጃችሁ ያመጣችኋት ስለሆነ የፈለገችውን ብትበላ የፈለገችውን ብትጠጣ ክስ ብላችሁ እንዳትነኳት ተጠንቀቁ ተብሎ ማስጠንቀቂያ ተሰጣቸው። በመጨረሻ ግን እሷን በመግደላቸው የነሱም እድሜ አጠረ። ያኔ ተመተዑ ሐታ ሒን፣ እንግዲህ ይህችን ግመል ተገደላችሁ የእናንተ እድሜ ከቀናት አያልፍም፣ 3 ቀናት። ሌላ ቦታ ተመተዑ ثلاثة أيام ذلك وعد غير مكذوب ይላል። 3 ቀን ነው ያላችሁ እድሜ፣ ከ3 ቀን በኋላ የላችሁም ተብሎ ተነገራቸው። ይህም እየተነገራቸው فأتوا عن أمر ربهم የጌታቸውን ትእዛዝ በመቀበል ፈንታ ገረሩ። የመጣው ይምጣ አሉና በዛው ገፉበት ማለት ነው። فأخذتهم الصاعقة የዛ ጊዜ ቀሳፊ የሆነችው ቅጣት ያዘቻቸው። وهم ينظرون እነሱ አንዱ ሌላውን እያየ ሲወድቅ ማለት ነው። فما استطاعوا من قيام እና ቀደም ሲል ሲደነፉ እንደነበረው ያንን የመጣውን አደጋ ለመቋቋም ካሉበት እንኳን መነሳት አልቻሉም። አደጋው የሚያፈናፍን ሆኖ አይደለም የመጣው ማለት ነው። አንድ ሰው እንግዲህ ብቁ ኃይል አለኝ ካለ ጥላት በሚመጣ ጊዜ በመጣበት ቦታ ለመቀበልና ለማስተናገድ ካለበት አፈፍ ብሎ መነሳት ነበረበት። እነሱ እንኳን ሊቋቋሙ ቀርቶ ካሉበት መነሳት አልቻሉም። ባሉበት ጸጥ አደረግናቸው ይላል። ወማ ካኑ فأخذتهم الصاعقة فأتوا عن أمر ربهم فما استطاعوا من قيام وما كانوا منتصرين። ቀደም ሲል እነሱ እንደሚያስቡት የመጣው ኃይል ቢመጣ እኛ እናጠቃዋለን፣ ድል እንቀዳጃለን እያሉ ነበር የሚደነፉት። እንዳሉትና እንደተናገሩት ታሉበት መንቀሳቀስም ጥላት ማጥቃትና መመከትም አልቻሉም። ወዳውኑ አለቀላቸው ይላል ማለት ነው። ወቀውመ ኑህ ሚን ቀብሉ፣ ከዚህ ሁሉ ቀደም ሲል ደግሞ የነብዩላህ ኑህን ህዝቦችም ታሪክ ማንሳቱ ይበጃል ይላል። እንደገና ወደ ኋላ ተመለሰ ማለት ነው። ነብዩላህ ኑህ አሁን ከተባሉት ሁሉ ይቀድማሉ። ከነ ኢብራሂምም ተነቀውሙ ዓዲም ተነ ሰሙዲም ከነ ሷሊህም ከነ ሉጥም። እና ወደ ኋላም ከተመለስን ደግሞ የወትሮው ታላቁ ሸይኹል ሙርሰሊን የሚባለው ነብዩላህ ኑህም በተላከ ጊዜ ያጋጠመው ከዚህ የተለየ አልነበረም ይላል። ኢነሁም ካኑ ቀውመን ፋሲቂን፣ እነዛ የኑህ ሰዎችም በጊዜያቸው የለየላቸው ባለጌዎች ደንበር ዘለል ነበሩ ይላል ማለት ነው። እና እነዛን ሁሉ እንግዲህ አላህ Subhanahu Wa Ta'ala እያንዳንዳቸው አስፈላጊውን እርምጃ በመውሰድ አቅማቸውን እንዳሳወቃቸው ሁሉ አሁንም የነዛን ፈለግ የሚከተሉትን በተመሳሳይ መልኩ ልናጠቃቸው እንደምንችል ንገርና አስጠንቅቃቸው ይላል። እና እነሱም ያው በገረቅ ነው ዓለምን በሙሉ በውሃ በማጠለቅለቅ በእሳቸው መርከብ ያልገባ ሰው ሁሉ ማንም ሰው ዘሩ ሊድን አልቻለም በምድር ላይ ማለት ነው። ላ ተዘር ዐለል አርዲ ሚነል ካፊሪነ ደያራ እንዳለው። እና እነዚህ ሁሉ የታሪክ ጥቅሶች እንግዲህ ምንድነው የሚያሳዩት? አላህ Subhanahu Wa Ta'ala የዓለም ብቸኛ ኃይል ነው። እሱን የሚወዳደርና የሚፎካከር ማንም የለም። ከሱ ሌላ ያሉ ፍጡሮች ምናልባት ባለማወቅ አቅም አለን ብለው ቢፍጨረጨሩም እያንዳንዳቸው በየጊዜያቸው ምን እንዲያጋጠማቸው ይኸው እያስቀኘናችሁ ነው። ከዚህ ሌላ ምንድን ትፈልጋላችሁ? እናንተም ከነዛ ያነሰ እንጂ የበለጣችሁ እስካልሆናችሁ ብንፈልግ እኮ እንደነሱ በአንድ ቀን ልንጨርሳችሁ እንደምንችል ነው እያለ ያስጠነቅቃል። ወሰማ በነይናሃ ቢአይዲን፣ እንደገና ለኛ ኃይልና ለጉልበታችን ብቃት ምን እንደሆነ ለማወቅ ከፈለጋችሁ ሰማይን በእጃችን የገነባነው እኛ እኮ ነን ይላል አላህ Subhanahu Wa Ta'ala። በምድር አካባቢ ያሉ እነዚህ ደካማ የርጋፊ ህዝቦች ማጥፋት ብቻ አይደለም፣ ከዛ የበለጠም ኃይል አለኝ እና ሰማይን የሚያህል ነገር አንድ አይሉ ሰባት ሰማይ በባዶ ህዋ ላይ ለዘመናት ደርድሬ ገንብቼ ያስቀመጥኩት እኮ እኔ ነኝ በኃይል በጥበቤ። ይሄን ለማድረግ የቻለ ጌታ ግን በሰማይና በምድር ውስጥ የሚገኙ ተጫን ያልተለዩ ደካማ ህዝቦች ጌታን ያቅቱታልና ያዳግቱታል ብላችሁ ታስባላችሁ? እኔን የሚያቅት ነገርማ ቢኖር ኑሮ ሰማይ በአየር ላይ መገንባት ነበር የሚያቅተው። እሱን እንኳን በቀላሉ ነው ያከናወነው ይላል ማለት ነው። ወኢና ለሙሲዑን እና እኛ ለቃዲሩን የፈለግነውን ነገር ለማድረግ ፍጹም ቻይነን ይላል ማለት ነው። እና ሙሲዑን ማለት ማዕና ቃዲሩን ነው የተፈሰረው ማለት ነው። ወይም ሰማይን አስፍተን ነው የፈጠርናት ማለት ነው። የሰማይ ቁመቱ ምን ያህል ነው፣ ወርዱስ ምን ያህል ነው ቢባል በፍጡር አቅም ከዚህ እስከዚህ ተብሎ መጠኑ የሚታወቅ ነገር አይደለም። ይሄንን የሰፋና የተንጣለለ ሰማይ ውፍረቱ ደግሞ ድንዳኔው ራሱ አንዱ ሰማይ 500 ዓመት የሚያሰር ነው ውፍረቱ እንደዚህ ማለት ነው። አሁን ስናየው እኛ በግምት በእኛ ሐሳብ እንደ ቆርቆሮ ነገር ነው የሚመስለን ማለት ነው። በቀላሉ ሽንቁር የምትል ነገር ድንዳኔው 500 ዓመት ነው አንዱ ሰማይ ብቻ። ውፍረቱና ቁመቱ ደግሞ ከየት እስከ የት ነው? ማን ይሄን ሁሉ በዚህ መልክ አላህ Subhanahu Wa Ta'ala አጠንክሮና አዳብሮ የገነባ ጌታ ነው። ይሄን ያደረገ ጌታ እውን የሚያቅተው ነገር አለ ሊባል ይገባዋል ይላል ማለት ነው። ወልአርዶ ፈረሽናሃ እንደገና ከስራችሁ ያለችውን የምትኖሩና የሰፈራችሁባትን መሬት የደለደልነውም እኛ ነን። እና መሬትን ማን ነው የፈጠረውና የደለደለው? እኛ ነን እኮ መሬትን ያነጠፍንላችሁ ይላል። ፈኒዕመል ማሂዱን እና እኛ ምን ያማረ ደልዳዎች ነን ይላል። ራሱን ያወድሳል ማለት ነው። ይህንን መሬት እንግዲህ አላህ Subhanahu Wa Ta'ala በባህር ላይ ዘርግቶ ለመላይን ህዝቦች መኖሪያና መስፈሪያ አድርጎ የደለደለ ጌታ ምን ያማረ ደልዳይና ሊመሰገን የሚገባው ባለውለታ ነው ብታውቁ ኑሮ ማለቱ ነው። ወሚን ኩሊ ሸይን ኸለቅና ዘውጀይኒ እና ከሁሉም ነገር ደግሞ ጥንድ ጥንድ እያደረግን ፈጠርን ይላል። በምድር ላይም ሆነ በሰማይም የተፈጠሩት ነገሮች ሁል ጊዜ ቢጤ ያላቸው ናቸው። እንግዲህ በአንድ በኩል ወንድ ከሆነ ሌላው በኩል ሴት ይሆናል። በአንድ በኩል አረጅም ከተገኘ በሌላ በኩል አጭር ይገኛል። በአንድ በኩል ጥቁር ከሆነ ሌላ በኩል ቀይ ይገኛል። ሁሉ ነገር ተቃራኒ እያደረግ ተቃራኒና ተጣማሪ እያደረግን የፈጠርነው من حكمة الله ማለት ነው። ስለዚህ ጀምዑ ዲደይን من علامات قدرة الله كمال قدرة الله Subhanahu Wa Ta'ala ተቃራኒ የሆኑ ነገሮችን እንደገና ተጣማሪ የሚስማሙ አንዱ ለሌላው እንደ ክዳንና እንደ እንትን አድርጎ ነው የፈጠረው ማለት ነው። እና ሁሉ ነገር አጣማጅ አለው እና ጀማዳቱ እንኳን ሳይቀር አጣማጅ አለው። ያለ አጣማጅ የሚፈጠር ነገር የለም። ብቸኝነት አንድነት የአላህ ብቻ ባህሪ ናት ማለት ነው። ፍጡር ከሆነ ግን ግዙፎቹም ብትሉ ጥቅቅኖቹም ብትሉ ቢጤ ያላቸው። እንግዲህ ለምሳሌ ሰማይ ታልክ ምድር አለ፣ እንደ ባልና ሚስት ሁልጊዜ አጋጣሚ ነው ያለው ማለት ነው። ሰው ታልክ ጅን አለ፣ በጎሳ ደረጃ ስታየው ደግሞ ማለት ነው። እንስሳት ካልክ ሰው አለ። ሁሉ ነገር ወደ ግለሰብ ስትመጣ ደግሞ ሴት ካልክ ወንድ አለ፣ ትልቅ ታልክ ትንሽ አለ፣ ሀብታም ድሃ አለ ማለት ነው። ሁሉን ነገር ተቃራኒና ተጣማሪ አድርገን ነው የፈጠርነው ይላል። በነባታት ሳይቀር በእንስሳትም ሳይቀር እንደዛው ነው። ያንዳንዱ እንስሳት ተጥቅቅን ተሊቅ እስተ ሊቅ ተደቂቅ እስተ ሊቅ ያሉ ነገሮች ሁሉ ነገር አጣማሪ አላቸው፣ ጓደኛ አላቸው። ያን ሁሉ በዛ መልክ የፈጠረው ጌታ ኃይልና ጥበቡ ምን ያህል እንደሆነ ያሳያል ማለት ነው። እና ፈኒዕመል ማሂዱን እኛ ምን ያማርን ደልዳዎች ነን። መሬታችሁን በዚህ መልክ ባናነጥፍና ባንደለድልላችሁ ኑሮ ከምን መሬት ላይ ልትኖሩ ትችሉ ነበር ማለት ነው። ወሚን ኩሊ ሸይን ኸለቅና ዘውጀይን ከሁሉም ነገር ደግሞ ባልና ሚስት ወይም አጣማሪ አጣማጅ አድርገን ነው የፈጠርነው። ለምን? ለአለኩም ተዘከሩን የአላህን ቁድራና ጥበብ ትገነዘቡ ዘንድ አላህ Subhanahu Wa Ta'ala በማንም በምንም የሚለካና የሚወዳደር አለመሆኑን በሁሉ ነገር አምሳያ ቢጤ የሌለው መሆኑን ትገነዘቡ ዘንድ የስራ ውጤቶቻችንን እንዲያስተምሯችሁ ነው ያደረግነው ይላል። እና አላህን ለማወቅ ከፈለክ የፍጥረታትን አይነት ማስተዋል ነው። እና ተፈከሩ ፊ መክሉቃቲላህ ወላ ተተፈከሩ ፊላህ እንደተባለው አላህ ምን ይመስላል፣ አላህ ምን ያክላል ብለህ ስለ አላህ ጥናት አታድርግ።
ለምን አንተ በሐዋሳትህ የምትደርስበት ነገር አይደለም። لا تدركه الأبصار وهو يدرك الأبصار። አንድ ሰው መገምገም የሚችለው በሐዋሳት የሚደርስበትን ነገር ነው። በአይንህ የምታየው ነገር ከሆነ በአይንህ አይተህ ይሄን ይመስላል ልትል ትችላለህ። በጆሮ የምትሰማው ከሆነ ከድምጡ ተረድተህ ይሄን እንደዚህ ነው ብለህ አስተያየት ልትሰጥ ትችላለህ። በእጅ የምትዳስሰው ከሆነ በምትዳስሰው ነገር እንደዚህ ነው ማለት ትችላለህ ማለት ነው። በህሊና የምታስበው ነገር ከሆነ እንደዛ። አላህ ግን ከዚህ ሁሉ ውጪ ነው። እነዚህ ሁሉ የደካማ መሳሪያዎች ናቸው ሐዋሳት የሚባሉት ሁሉ። ሐዋሳቶች ለተወሰኑ ፍጥረታት ለፍጥረታት እስበርሳቸው ለተወሰኑ ነገሮች መሳሪያ አድርጎ ነው የሰጠን። እነዚህ መሳሪያዎች አላህን ሊመዝኑና ሊመጥኑ አይችሉም ማለት ነው። የፍጡር አይን ጌታን ሊያይ አይችልም። እንደገና የኛ ጆሮ የሱን ድምጽ በቀጥታ ሊሰማ አይችልም ማለት ነው። ስለዚህ አቅማችሁን እወቁ ነው የሚለው አላህ Subhanahu Wa Ta'ala። እንግዲህ እኔን ለማወቅ ከፈለጋችሁ በምንድነው? ለአለኩም ተዘከሩን የፍጥረታቶችን አይነት በመገንዘብ ተፈኩር ተደቡር ፊ መክሉቃቲላህ ባደረጋችሁ ቁጥር ሰማይን ይሄንም ያህል ግዙፍ ዓለም በባዶ ህዋ ላይ እንዴት ሆኖ ሊቆም ቻለ? ይሄ ምድርስ እንደዚህ ተነጥፎ ይሄን ሁሉ ህዝብ፣ ይሄን ሁሉ ከተማ፣ ይሄን ሁሉ እንዴት ሊሸከም ቻለ? ይሄን ሁሉ ማን ያደረገው ስትል ይሄን ሁሉ ያደረገ ጌታ ከሁሉ በላይ ኃያል ነው፣ ከሁሉ በላይ ጥበበኛ ነው ማለትን ትረዳለህ ማለት ነው። ስለዚህ አቅምህን እወቅ። አላህ ግን በቀጥታ ማንነቱን ማወቅ አለብኝ ታልክ ታቅምህ በላይ ነው፣ የማይመለከት ጉዳይ ውስጥ ገባ ማለት ነው። የዛ ጊዜ ትበላሻለህ። የሰው ልጅ አቅሉ ልክ እንደ ሰውነቱ እንደ ዛሂር አካሉ የተወሰነ ነገር ነው ማንሳትና መሸከም የሚችለው ማለት ነው። ለምሳሌ አሁን ከባድ ሸክም ከሆነ እስከ 100 ኪሎ ድረስ ልትሸከም ትችል ይሆናል ለተወሰኑ ደቂቃዎች፣ ያውም ብዙ ጊዜ ሳይሆን ማለት ነው። የጎበዝ ከሆንክ አንድ ኩንታል ተሸክሞ የሚያንጎባልል ጎበዝ አለ። ሁለተኛ ኩንታል ቢጨመር ግን ምን ይሆናል? ይወድቃል። ወዲያው ተጥቅም ውጭ ነው የሚሆነው ማለት ነው። አቅል የሚባለው ነገር እንደዛው ነው። የአእምሮም አቅም እንደዛው ነው። እንግዲህ የተወሰነች ነገር መሸከም ትችላለህ። ከታቅሟ በላይ ተተደረበባት ግን ወዲያው ትፈርጣለች ማለት ነው። ስለ አላህም እንግዲህ በጥናትና በምርምር ደርሳለሁኝ የሚለው የሚያስቡ ሰዎች እንደዛ ነው የሚሆኑት። እንግዳውሳ ባጭሩ እኔን ለማወቅ ከፈለጉ ፍጥረታቶችን በማጥናት ይሄን ሁሉ የፈጠረ ይሄን ሁሉ ያስቀመጠና ያኖረ ጌታ ምን ያህል ነው ብላችሁ በዚህ ልትረዱኝ ትችላላችሁ ይላል። ፈፊሩ ኢለላህ፣ ለማንኛውም ወደ አላህ ሽሹ ይላል። እና ማንኛውም የሚያስፈራና የሚያሰጋችሁ ነገር ሲሰማችሁ መዳን ከፈለጋችሁ ወደ አላህ ነው መሸሽ አለባችሁ። ወደ አላህ የሸሸ ከማንም ነገር ሊድን ይችላል ማለት ነው። ኢኒ ለኩም ሚንሁ ነዚሩ ሙቢን፣ እኔ ለናንተ ከሱ የተላኩኝ ግልጽ አስጠንቃቂ ነኝ በላቸው ይላል። ሰዎች እንግዲህ ለመዳን ከፈለኩ ፊ ዱንያ ወልአኺራ ከአላህ ጋር መወገን አለባቸው ማለት ነው። እና ሁሉ ነገር በዱንያ በአኺራ የሚያስፈራና የሚያሰጋ ነገር ከመጣብህ በጉልበትህ፣ በእውቀትህ፣ በወገንህ ሳይሆን መመካት ያለብህ በአላህ ነው። እና ሁሉም ደካማ ነው። ደካማ ለደካማ ቢደጋገፍ ተያይዞ ዘፍ ነው የሚባለው፣ ምንም ይረዳሃል። ግን ወደ አላህ ከሸሸህ ግን ወደ ባለቤቱ ነው፣ በሱ እጅ ነው ሁሉም ነገር። እሱ የፈለገውን ነገር መግታት መቆጣጠር ይችላልና አስተማማኙ መሸሻ ወደ አላህ ስለሆነ ያወክ እንደሆነ ወደ አላህ ነው መሸሽ አለብህ። ወደ አላህ መሸሽ ማለት ደግሞ ምን ማለት ነው? በሱ ማመን፣ ረሱሎችን መተባበር፣ ፍቃዱን መከተል። ይሄን ካደረክ በዱንያ በአኺራ አንተ መድሙን ነህ፣ ምንም ነገር ሊመጣብህ አይችልም። አላህ ጋር ነውና ያለኸው ማለት ነው። ከአላህ ሸሽተህ ግን ከሌሎቹ ጋር አወግናለሁ ታልክ ምንም የሚያድንህ ነገር የለም። አንተም የተመካህበትም ተያይዛችሁ ትደቃላችሁ ማለት ነው። ወላ ተጃሉ ማአላህ ኢላሃን አኸር። ስለዚህ ወደ አላህ መሸሽ ማለት ምንድነው? የአላህን መብት ለሱ ለባለቤቱ ብቻ ማስከበር አለባችሁ። ከአላህ ጋራ ሌላ የምትገዙት ነገር ሊኖር አይገባም ማለት ነው። ከአላህ ጋራ የምታመልከው ነገር ካለ አላህን እንኳን ብታመልክ ዋጋ የለህም። ምክንያቱም የጋራ ዒባዳ አይፈልግምና ማለት ነው። እና ባሮቹ ለሱ ብቻ እንዲሆኑ ነው የሚፈልገው። መን አበደ አላህ ወአሽረከ ፊ ማአሁ ገይረህ ተረክተው ወሽርከህ ነው የሚለው። እኔን እገዛለሁኝ እያለ እንደገና ሌሎች ነገሮችን ከጎን ደግሞ የሚጨምር ካለ እኔ የጋራ ዒባዳ አልፈልግምና አንተንና ጣዖትህን እተውሃለሁ ይላል። ስለዚህ ወደ አላህ መሸሽ ማለት ምንድነው? ሽርክን ትቶ በተውሂድ መመራት ማለት ነው። የኩፍርን ትቶ በኢማን መመራት የሆነ እንደው ነው። ሐቅን ተቀብሎ ባጢልን መሸሽ ማለት ነው እንጂ እግርህን አንስተህ ወደ አላህ ሩጥ ማለት አይደለም። በዛሂር አንተ በአቋምህ አላህ በፈለገው መንገድ ላይ ከተገኘህ ወደ አላህ ሸሽተሃል። ወደ አላህ ከሸሸህ ደግሞ በዱንያም በአኺራም ዋቢህ ተንከባካቢህ አላህ ነው። ተአላህ ተሸሸህ ግን ሌላ የሚያድንህ የለም። መዳን የፈለገ ሰው ከአላህ ሸሽቶ መዳን አይቻልም። ወደ አላህ ሸሽቶ ነው መዳን የሚቻለው ነው የሚለው። ወደ አላህ የሸሸ ይድናል፣ ከአላህ የሸሸ የትም ሄዶ አያመልጥም። እና በአላህ ጋራ ሌላ የምታጋራው ምንም ነገር ሊኖርህ አይገባም። إني لكم منه نذير مبين፣ እኔ ከሱ በኩል የተላኩኝ ግልጽ የሆንኩኝ ማስጠንቀቂያ ነኝና እኔ ማስጠንቀቂያ ከሰጠኋችሁ በኋላ ከአላህ ሌላ አንድን ነገር ብታመልኩ ምንም ይሁን ማን የዛ ጊዜ መዳኛ እንደሌላችሁ እወቁና ተጠንቀቁ በላቸው ይላል። كذلك ما أتى الذين من قبلهم من رسول፣ እና ልክ እንደዚሁ ነው ከናንተ በፊት ከነሱ በፊት የነበሩትን ህዝቦች በየጊዜያቸውና በየሀገራቸው ማንኛውም መልእክተኛ አልመጣላቸው ኢላ ቃሉ ሳሂሩን አው መጅኑን። ያ የመጣውን ነብይ ይሄ ነብይ ነኝ የሚለው ሰውዬ እንደሚለው ነብይ ሳይሆን ሳሂር ነው፣ ሟርተኛ ነው፣ አስማተኛ ነው፣ አጭበርባሪ ነው፣ ወይም ደግሞ የቀወሰ እብድ ነው ያሉት ቢሆኑ እንጂ እንዲህ በቀላሉ የተቀበሉና የተከተሉ የሉም። ይሄ ዜማቸው ነው፣ አህለል ባጢል ማለት ነው። የአላህ ነብዮች በመጡ ቁጥር እያንዳንዱ ما يقال لك إلا ما قد قيل للرسل من قبلك እንዳለው ያ ሳሂር መጅኑን መባል የተለመደ ጉዳይ ነው። ግን እነሱ እንዳሉት የአላህን ነብይ የተለያየ ስም ቢያጠቁሩ ሂዶ ሂዶ ሀቅ ተሐቅነቱ አያልፍም ማለት ነው፣ ራሳቸውን ይጎዳሉ እንጂ። አሁንም ታዲያ እናንተ በተራችሁ እነዛ የወትሮ ጅሎች ሲሉ የነበረውን ዜማ ነው እየደገማችሁ ያላችሁት። ሳሂሩን ሻዒሩን መጅኑኑን ትላላችሁ። ቀውሙ ኑህም እንደዚሁ ይሉ ነበር፣ ቀውሙ አድም እንዲሁ ይሉ ነበር፣ ቀብሩ ኢብራሂም እንዲሁ ይሉ ነበር። ግን እንደተባለው ሳሂር ሆኑ እነዛ ሰዎች፣ እነሱ ናቸው ለጥፋት የተጋለጡትና ይሄ ያረጀ ያፈጀ የጅሎች ዜማ መድገሙን ትታችሁ ይልቁንስ አላህ በሰጣችሁ እድል መጠቀምና መልእክተኛውን መቀበል ነው የሚበጃችሁ በላቸው ይላል። አተዋሰው ቢሂ እና የትናንቶቹም ሰዎች የአላህ ረሱሎች በመጡ ቁጥር ሳሂሩና መጅኑን ይሉ ነበር። ያሁኑም ደግሞ ተረኞቹ ያንኑ ቃል ይደግማሉ። ለመሆኑ ይሄን ቃል የትኛው መድረክ ላይ ተገናኝተው ነው አደራ የተባባሉት? ነብይ በመጣ ቁጥር ሳሂር፣ ሻዒር፣ ካህን በሉት ብለው በአንድ ስብሰባ ውሳኔ የጋራ መግለጫ ያወጡ ይመስላሉ ይላል። ሰዎቹ በአካል ወይም በቦታ አልተገናኙም፣ ግን የሚሉት ነገር አንድ ወጥ ሆነ። ተመጀመሪያው ተኑህ ጀምሮ እስከ መጨረሻው ነብዩ መሐመድ ድረስ ነብይ በመጣ ቁጥር ሻዒሩን አው መጅኑን ይባላል ማለት ነው። ይሄ ነገር እንዴት እንዲህ ሊስማሙ ቻሉ ይላል። እንደዚህ ሊስማሙ ቻሉ። አተዋሰው ቢሂ ማንም ነብይ ነኝ የሚል በመጣ ቁጥር ሳሂር በሉት መጅኑን በሉት ተብለው አደራ የአደራ ቃላት ተለዋወጡን ይላል አላህ። እስቲግራብ ያደርጋል። በልሁም ቀውሙን ጧጉን በአካል ተገናኝተው በአንድ መድረክ ላይ እንደዚህ እንበል ብለው የጋራ ውሳኔ አሳልፈው አይደለም፣ ግን ጠማማዎችና ጥጋበኞች በመሆናቸው ያ የጥሜት አስተሳሰባቸው በዚህ ቃል ላይ አገናኛቸውና አጣመራቸው ይላል። እንግዲህ አህለል ባጢል ፊ መሻሪቅ الأرض ወመጋሪቢሃ ሁል ጊዜ ይስማማሉ በአንድ ነገር የአላህን ፍቃድ በመጻረር ላይ ማለት ነው። ይሄን ነገር የዛ አይነት የጋራ መግለጫ እናውጣ ብለው የወትሮዎቹም ያሁኖቹም የሚመጡትም በአንድ ቦታ ተሰብስበው ይሄንን ቃል አልቀረጹትም ማለት ነው። ግን ይሄን ቃል እንዲናገሩ የሚያደርጋቸው ምንድነው? ጥሜታቸው፣ የጥሜት አስተሳሰባቸው በየዘመኑና በየሀገሩ የመጡት ሁላቸውም ያንን ቃል ነው የሚከተሉትና የሚመርጡት ማለት ነው። ሰዎች እንግዲህ መንሃጃቸው አካላቸው ቢለያይም በተለያየ ዘመን በተለያየ ሀገርም ቢሆን አስተሳሰባቸው ስንኩል የሆኑ ሰዎች ሁልጊዜ አቋማቸው አንድ ነው ማለት ነው። ያንኑ ነው የሚደግመው፣ ሸይጣን ነውና የበላይ አስተባባሪያቸው። አህለል ሐቅም እንደዚህ መሆን አለባቸው። ቢያንስ ከነሱ መማር አለባቸው። እነሱ በባጢል ላይ ሁልጊዜ የሚስማሙ ከሆነ በአካል እንኳን ያልተገናኙት አንድ ስብሰባ እንኳን ሳይካፈሉ ሁልጊዜ አንድ ወጥ አቋም የሚሰጡ ከሆነ ضد الاسلام ضد الحق፣ አህለል ሐቅ ስለምንድን ነው የሚነጣጠሉት ነው? እና አህለል ሐቅ እንዳውም የበለጠ በአንድ ማዕድ ላይ ያሉት እነሱ ናቸው። እና ሁልጊዜ የአላህ ረሱሎች ያስተማሩት ተውሂድ ነው። ዱዓተል ኸይር ያስተማሩት ተውሂድ ነው። ስለዚህ ሁልጊዜ እኛ በየትም ሀገር በየትም ቦታ በየትም ዘመን ያለነው ተአላህ በስተቀር ጌታ የለንም በሚለው ለምን ልትስማሙ አትችሉም? እነሱ በአንድ ተስማምተው ነው ሁልጊዜ የሚታዩት በባጢልና በጥፋቱ እንኳን ማለቱ ነው። በልሁም ቀውሙን ጧጉን ማለት ሙዕተዱን ድንበር ያለፉ ጠማማዎች ከመሆናቸው የተነሳ አቋማቸውና አባባላቸው ተመሳሳይ ሆነ እንጂ በአካል ግን አልተገናኙም ማለት ነው። ፈተወለው አንሁም እና የአላህ ረሱሎች መጥተው መልእክቱን ሲነግሯቸው ሁላቸውም ገሸሽ ብለው ይተዋቸዋል። ፈተወላ አንሁም ፈተወላ አንሁም አምር ነው እዚህ ላይ። ስለዚህ እነዚህን ሁሉ ታሪኮች በዚህ መልክ ታስገነዘብካቸው በኋላ የማይቀበሉና የማይከተሉ ከሆነ ካሁን በኋላ ተዋቸው ይላል አላህ Subhanahu Wa Ta'ala። አትዳረቅ፣ እነሱ ጋራ መጨቃጨቅ አያስፈልግም። ቁም ነገሩ ይሄ ነው። ታሪክም ከፈለጋችሁ ይሄ ነው። ተጨባጭ ሁኔታውም ይሄ ነው። የአላህንና የኔን ማንነት ተነገርኳችሁ በኋላ እምቢ ካላችሁ በመረጣችሁበት መንገድ ተጓዙ ብለህ ተዋቸው ይላል። ፈማ አንተ ቢመሉም ከዚህ በኋላ በሚደርስባቸው ነገር አንተ ተወቃሽ አይደለህም። ቢሙዕተቢን ማለት ነው። እና የአላህ መልእክተኛ መልእክት ማድረስ ነው ያለበት። መልእክቱን ካደረሰ በኋላ ሰዎች ተተቀበሉና ተተከተሉ እሰየው አወቁ ለራሳቸው። እምቢ ካሉ ግን ከዛ በኋላ በዱንያም ሆነ በአኺራ ለሚደርስባቸው ችግር አንተ ተጠያቂ ወይም ተወቃሽ አይደለህም ይላል። ወዘኪር ይህን ስልህ ግን አትምከራቸው አትገስጣቸው ማለት አይደለም። አሁንም ደግመህ ደጋግመህ ገስጣቸው፣ ግን ለምን አታምኑም ብለህ አተካራ አትፍጠር እነሱ ጋር ለማለት ነው። ፈኢነ ዚክራ ተግሳጥ ሰዎችን የተሳሳተ አመለካከት ውስጥ ያሉትን ሰዎች ደጋግሞ መገሰጥና መምከር ይጠቅማል። በተለይም ተንፈዑል ሙእሚኒን አማኞችን ምክር ትጠቅማለችና አማኞች የበለጠ በምክሩ ተጠቃሚ ስለሚሆኑ እነሱን ምከራቸው፣ ገስጣቸው። ከሃዲዎችንም ቢሆን ተስፋ አትቁረጥ። አንዴ ነግሬሃለሁኝ ሁለት ጊዜ አትበል። በቻልከው ያህል ተግሳጥህን ቀጥል። ከዛ በላይ ግን ለምን አላመንክም ብለህ ከሱ ጋር መፋጠጥ አያስፈልግም ማለት ነው። ወማ ኸለቅቱል ጂነ ወልኢንስ ኢላ ሊያዕቡዱን። እኛ በመሰረቱ በዚህ ምድር ላይ ሰዎችንም ሆነ አጋንንቶችን አልፈጠርንም እኛን ባለቤታቸውን አውቀው ፍጹም ተገዦች እንዲሆኑ እንጂ ይላል። እና መጀመሪያ የሰውና የጅን ዘሮች በዚህ ምድር ላይ ለምን እንደመጡ ራሳቸውን መጠየቅ አለባቸው። እኔ የፈጠርኳችሁ ለምንም ነገር ሳይሆን እኔን ጌታችሁን አውቃችሁ እኔን ብቻ እንድትገዙልኝ ብዬ ነው የፈጠርኩት ማለት ነው። ስለዚህ ለተፈጠራችሁለት አላማ ከዋላችሁ እሰየው አወቃችሁ፣ ከዛ ውጭ ከሆናችሁ ግን በህገ ወጥነት ትጠየቃላችሁ በላቸው ማለት ነው። ማ ኡሪዱ ሚንሁም ሚን ሪዝቅን ከሰዎችና ከጅኖች እኔ ማንኛውንም ጥቅም አልፈልግባቸውም ይላል። ማንኛውንም ጥቅም አልፈልግም። እነሱ ኸይር ነገር ቢሰሩ ቢያምኑ ኢባዳ ቢያደርጉ ለራሳቸው ነው። እኔ ግን የፈለጉትን ነገር ቢያደርጉ ከነሱ የምጠብቀው ጥቅም የለም ይላል። ሪዝቅ ማለት እዚህ ላይ ጥቅም ተብሎ ተፈስሯል ማለት ነው። ወማ ኡሪዱ አን ዩጥዒሙን ስለሚል ወደፊት የሚበላ ነገር ምግብ ለማለት ብቻ አይደለም። እና መንፋዓ ያለው ነገር ሁሉ ጥቅም ሪዝቅ ይባላል። ለምሳሌ ፉላን ሩዚቀ ቢወለድ ይባላል፣ ልጅ ይበላል። ሩዚቀ ቢዘውጀቲን ሷሊሃ ይባላል። ሩዚቀ ቢልዕልም ይባላል። ሁሉም የሚበላ ነገር አይደለም። ሪዝቅ ማለት ማዕነል ዓሙ ጠቃሚ ነገር ማለት ነው። ጠቃሚ ነገር ሪዝቅ ይባላል በአጠቃላይ። እና ወማ ኡሪዱ ሚንሁም ሚን ሪዝቅን ማለት ሚን መንፈዓቲን ተፍጡሮች ምንም ጥቅም አልፈልግም እኔ። በሐዲስ አልቁድስ እንዳለው ኢነኩም ለም ተብልጉ ዱሪ ነፍዒ ፈተንፈዑኒ ይላል። ይኸው ነፍዕ መጣ እዛ ላይ እኔን መጥቀም አትችሉም ልትጠቅሙኝ ዘንዳ ይላል። ወለን ተብልጉ ዱሪ ፈተዱሩኒ እኔን ደግሞ ልትጎዱ በአለም ላይ ያለ ህዝብ በሙሉ በአንድ ተነስቶ ጌታን ቢያወግዝ ሰልፍ ብትወጣ ምንም የምታደርገው ነገር የለም፣ ራስ ጮህ ጮህ ትቀራለህ እንጂ ይላል። እና ተናንተ የምፈልገው ጥቅም የለም፣ እመኑ፣ መልካም ነገር ስሩ የምላችሁ ለራሳችሁ ነው እንጂ ከናንተ ኢባዳ እኔ ተጠቃሚ አይደለሁም። ወማ ኡሪዱ አን ዩጥዒሙን ከምግባቸውም እንዲያካፍሉኝ አልፈልግም ይላል። እና ምግብ ያው ብዙ ጊዜ ፍጡሮች በተለይ በምድር ላይ ያሉ ፍጡሮች የምግብ ጥገኛ ናቸው። ምግብ ታልበሉ ሊኖሩ አይችሉም። ስለዚህ ተምግባችሁ አካፍሉኝ አልላችሁም። ከናንተ የምፈልገው የኔ የምሰጣችሁን ሲሳይ እየበላችሁ ለኔ ምስጋና እንድታቀርቡና እንድትጸልዩ ብቻ እንጂ ተምግባችሁ ቆርሳችሁ ቀንሳችሁ ስጡ እምል አይደለሁም ይላል ማለት ነው። ኢነላህ ሁወ ረዛቁ ዙል ቁወቲል መቲን። አላህ ሁሉን ፍጥረታት በያለበት ሲሳውን የሚያከፋፍለው የብርቱ ኃይል ባለቤት እሱ ነው። ስለዚህ የሁሉ መጋቢ እኔ ሁኜ እያለሁኝ ከናንተ ምግብ እንድትሰጡኝ የምጠብቅ አይደለሁም፣ ምንም አይነት አገልግሎት እንድትሰጡኝም አልፈልግም ይላል ማለት ነው። ዒባዳ ለራሳችሁ ነው። እና በዚህ መልክ እንግዲህ የተፈጠራችሁበትን አላማ አውቃችሁ እኔ የሰጠኋችሁን ሲሳይ ለራሳችሁ እየበላችሁ እኔን የምታመሰግኑ ከሆናችሁ አወቃችሁ፣ ካልሆነ ግን ተጎጂዎችና ኪሳራዎችና ኪሳራ ተቀባዮቹ እናንተው ትሆናላችሁ ሲል ያስጠነቅቃል። فإن للذين ظلموا ذنوبا مثل ذنوب أصحابهم። ይህንን ማስጠንቀቂያ ከሰጠሁኝና አጠቃላይ ጥሪ ካቀረብኩላችሁ በኋላ አሁንም ያንተን ፍቃድና አመራር አንቀበልም ብለው ወንጀልን የመረጡ የሆኑት ወገኖች ይላል፣ ለነዚህ አይነት ግፈኞች የራሳቸው ጥላቶች ናቸውና ظلموا انفسهم ذنوبا ለነሱ ድርሻ አላቸው ይላል። مثل ذنوب أصحابهم ተቀደምቶቹ ቢጤዎቻቸው ድርሻ አይነት ማለት እነ ቀውሙ ኑህ፣ እነ ቀውሙ ሉጥ፣ እነ ቀውሙ ሁድ ምን እንደደረሰ እንዳጋጠማቸው ተነግሯል። እነዚህ ደግሞ አሁን ይሄ ነገር ከተነገራቸው በኋላ አንቀበልም ብለው ራሳቸውን በኩፍርና በሽርክ በመጨመር የሚበድሉ ካሉ የቢጤዎቻቸው እድል ድርሻ ለነሱም ይደርሳቸዋል። ያለፉት ህዝቦች እንደጠፉ ለነሱም ደግሞ የጥፋት ድርሻ እንደሚኖራቸው ነው ይላል። ዘኑብ ማለት ነሲብ ማለት ነው። ለነዚህም ለተረኞቹ ያለፉት አይነት ጥፋተኞች የጥፋት እድል ይደርሳቸዋል። ፈላ የስተዕጅሉን፣ ያ እድል ግን መቼ እንደሚደርሳቸው ቀጠሮውን አልነግራቸውም፣ አይቸኩሉ። ብቻ በፈለኩት ሰዓት ይህን ነገር እስካልተው ድረስ ለነሱም ዋጋቸውን እንደምሰጣቸው ነው ይላል። ፈወይሉ للذين كفروا من يومهم الذي يوعدون። በዱንያ የሚያገኙት ጊዜያዊ ጥፋት ብቻ ሳይሆን እነዛ ከሃዲ የሆኑ ሰዎች ወደፊት ከተያዘላቸው ከባድ ቀጠሮ ዕለትም ወዮላቸው። የውመል ቂያማ የሚጠብቃቸው አሳር መከራ ደግሞ ከሁሉም የከፋና የከበደ ነውና በዱንያም ለተለያዩ ውድመቶች እንደገና ደግሞ በመጨረሻው የጀሃነም ሲኦል ነውና የሚጠብቃቸው ከዛ ነገር ወዮላቸው ሲል በማስጠንቀቅ ይደመድማል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እንግዲህ ሁልጊዜም ደግሞ ደጋግሞ ህዝቦችን ለምን አላማ እንደተፈጠሩ ያን የተፈጠሩለትን አላማ አውቀው በአላህ ፍቃድ ከተመሩ እንደሚድኑ ካልሆነ ግን በዱንያም በአኺራም ለጥፋትና ለድቀት እንደሚጋለጡ ነውና የሚነግረው። አሁንም በዚህ መልክ ነው ማስጠንቀቂያውን የደገመና ያጠናከረው። አላህ Subhanahu Wa Ta'ala ሂዳያውን ይስጠንና ይወፍቀን እያልን የዛሬው ደርሳችን እዚህ ላይ ይጠቃለላል። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወኢላ ሊቃኢና አኸር።